ሰላም ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት ዝግጅታችን ነው። የኢዜአ ስፖርት ዝግጅት በየሳምንቱ ሀገራዊና ዓለም አቀፍ የመወያያ ርዕሶችን ይዞ ይቀርባል። በዛሬው ዕለትም ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን የሚያደርገውን ለ25 የአፍሪካ ዋንጫ ማጣሪያ የአምስተኛና የስድስተኛ ዙር ጨዋታዎችን፣ እንደዚሁም ደግሞ ከውጭ ደግሞ በእንግሊዝ ሴቶች ሱፐር ሊግ የቼልሲና የማንቸስተር ሲቲን፣ የኤቨርተንንና የሊቨርፑልን እንደዚሁም ደግሞ የቶትናምና የአርሰናል ጨዋታዎችን የምንቃኝ ይሆናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንኳን ደህና መጣ ሙሴ።
እንኳን ደህና ቆየኝ ይስሐቅ።
እኔም እንግዲህ ከሳምንታት በኋላ ተመልሻለሁ። ዛሬ በተለይ ከውጪ በርከት ያሉ ጨዋታዎችን የምንዳስሰው፣ ከሀገር ውስጥም ደግሞ መግቢያ ላይ እንደገለጽኩት የኢትዮጵያ ብሔራዊ ቡድንን የምናነሳ ይሆናል። ከዛ በፊት ግን ሁለት አጭር ሀገራዊ ስፖርታዊ መረጃዎችን ለተመልካቾቻችን እናድረስ። የኢትዮጵያ ንግድ ባንክ በሴቶች አፍሪካ ሻምፒዮንስ ሊግ ሁለተኛ የምድብ ጨዋታውን አከናውኖ በደቡብ አፍሪካው ማሜሎዲ ሳንዳውንስ 4-0 በሆነ ውጤት ተሸንፏል። የመጀመሪያ ጨዋታውን በናይጄሪያው ኢኮ ኩዊንስ 3-0 መሸነፉ የሚታወስ ነው ሙሴና የማሜሎዲ ሳንዳውንስን ጎል እንግዲህ ሚሊንዳ ክጋዴቴ በ17ኛውና በ30ኛው እንደዚሁም ቦይቱ ሜሎ ራባሌ በ25ኛው፣ ሊሎና ዳዌቴ በ37ኛው ደቂቃ ጎሎቹን አስቆጥሯል። በመጀመሪያው 45 አራት ጎሎች ሲቆጠሩ ንግድ ባንክ ላይ ተጨማሪ ጎሎች ይቆጠሩ ይሆን የሚል ስሜት ፈጥሮ ነበር በተመልካቾቹ ዘንድ ማለት ነው። ሶስተኛው ጨዋታውን እንግዲህ የኢትዮጵያ ንግድ ባንክ ሴቶች ቡድን የሚያከናውነው የግብፁን ቱታንካሙን ያደርጋል ማለት ነው። ይሄ የምድብ ጨዋታውን መጨረስ ስላለበት ነው እንጂ already ሁለት ጨዋታዎች ተሸንፏል። ወደ ቀጣይ ዙር የማለፍ እድሉ ከስሟል ማለት ይቻላል የኢትዮጵያ ንግድ ባንክ።
የኢትዮጵያ ንግድ ባንክ እንግዲህ የሴካፋ ዞንን ወክሎ ነው የሚሳተፈው። ባለፈውም ሰኞ በነበረን የሬዲዮ ፖድካስት ፕሮግራማችን ላይ እሱም ጉዳይ አንስተን ነበረ። ሁለተኛው ጨዋታ በጣም ጠንከር እንደሚልበትም አንስተን ነበረ በውይይታችን ወቅት ያን ነገር ነው የተመለከትነው። ማሜሎዲ ሳንዳውንስ የሁለት ጊዜ የካፍ ሴቶች ሻምፒዮንስ ሊግ አሸናፊ ነው። ባለፈው በግብፁ ክለብ የደረሰበት ሽንፈት በጣም ያልተጠበቀና አስደንጋጭ ነበርና በአፍሪካ መገናኛ ብዙኃንም ትልቅ መነጋገሪያ ሆኖ ነበረ። ከዚህ ሽንፈቱ አገግሞ በዚህ ጨዋታ ላይ ወደ አሸናፊነት ይመለሳል የሚሉ ቅድመ ግምቶች ነበር የነበሩት። ያንን ነገር ነው በጨዋታው ላይ መመልከት የቻለው። በፍጹም የጨዋታ ብልጫ ነው የኢትዮጵያ ንግድ ባንክን 4-0 በሆነ ሰፊ የግብ ልዩነት ያሸነፈው። ኢትዮጵያ ንግድ ባንክ የመጀመሪያ ተሳትፎ ነው። ከዚህ በፊት ሶስት ጊዜ ለመሳተፍ በዚህ ውድድር ላይ ሳይሳካለት ቀርቶ በአራተኛ ሙከራው ነው በዚህ ውድድር የተሳተፈው። ያው እንግዲህ ከቀጠና ቀጠና በአፍሪካ እግር ኳስ ውስጥ የተለያዩ ልዩነቶች አሉ። እንግዲህ የምናያቸው ቡድኖች አሁን በካፍ ሴቶች ሻምፒዮንስ ሊግ ላይ ከምዕራብ አፍሪካ፣ ከደቡብ አፍሪካ፣ ከሰሜን አፍሪካ ያሉት ጠንከር ይላሉ። በአንጻሩ ደግሞ ምስራቅና መካከለኛው አፍሪካ ያሉት ገና እነዚህ ላይ ብዙ መስራት እንዳለባቸው የሚያሳይ ነው። ኢትዮጵያ ንግድ ባንክም የመጀመሪያው ተሳትፎ እንደመሆኑ አንጻር ጥሩ ልምድን ያገኘበት ማለት ይቻላል። የዚህ ቡድን ያልተጠበቀው ቡድን የግብፁ ነው፣ ማሳር ክለብ ነው። ይሄ ክለብ እንግዲህ በመጀመሪያው ተሳትፎ 4 ነጥብ እስካሁን ሁለት ጨዋታ አድርጎ 4 ነጥብ ሰብስቧል። የመጀመሪያው ጨዋታ ማሜሎዲ ሳንዳውንስን አሸንፎ ከኢዶ ኩዊንስ ጋር 0-0 ነው የተለያየው። 4 ነጥብ ይዞ ሁለተኛ ደረጃ ላይ ተቀምጧል። አንደኛ ደረጃ ላይ ተቀምጧል። እንግዲህ ኢዶ ኩዊንስ 4 ነጥብ ይዟል። ማሜሎዲ ሳንዳውንስ 3 ነጥብ ይዟል። ኢትዮጵያ ንግድ ባንክ እንግዲህ የመጨረሻውን ደረጃ ያለምንም ነጥብ ይዞ ተቀምጧል። ከውድድሩ ውጭ መሆኑ ተረጋግጧል። አንደኛና ሁለተኛ የወጡ ቡድኖች ናቸው ደግሞ የፍጻሜ የሚያልፈው። ኃላፊዎች አልተለየም። ቅዳሜ 2 ሰዓት ከ30 ሁለቱም ቡድኖች በተመሳሳይ ሰዓት ጨዋታቸውን ያደርጋሉ። የግብፁ ማሳር ክለብ ከኢትዮጵያ ንግድ ባንክ ጨዋታውን ሲያደርግ ኢዶ ኩዊንስና ማሜሎዲ ሳንዳውንስ የሚያደርጉት ጨዋታ በጣም ተጠባቂ ነው። ማሜሎዲ ሳንዳውንስ ይህን ጨዋታ የግዴታ የማሸነፍ ግዴታ ውስጥ ገብቷል። ምክንያቱም በ1 ነጥብ ያንሳል ከግብፁም ከናይጄሪያውን ክለብና
የግብፁ ቱታንካሙን ማሜሎዲ ሳንዳውንስን ማሸነፉ ይታወሳልና የኢትዮጵያ ንግድ ባንክን ካሸነፈ 6 ነጥብ ስለሚኖረው የኢትዮጵያ ብሔራዊ ቡድንን ብቻ ስላሸነፈ ማሜሎዲ ሳንዳውንስ አያልፍም። የመጨረሻው ጨዋታ ወሳኝ ነው የሚሆነው።
አዎ፣ በጣም ወሳኝ ጨዋታ ነው የሚሆነው። በምድብ አንድ እንግዲህ የሞሮኮ ፋር ራባት በ6 ነጥብ እየመራ ነው። እሱ አስቀድሞ ከምድቡ ማለፉን አረጋግጧል። የዲሞክራቲክ ሪፐብሊክ ኮንጎ ቲፒ ማዜምቤ ሁለተኛ ደረጃ ይዞ ተቀምጧል። አንደኛና ሁለተኛ ያሉ ቡድኖች ናቸው የሚሳተፉት። እንግዲህ ቲፒ ማዜምቤ በወንዶቹም የአፍሪካ እግር ኳስ በጣም ጠንካራ የሚባል ቡድን ነው። በሴቶቹም ጠንካራ ተሳትፎ እያደረገ ይገኛል። እንግዲህ የሚቀጥለው ሳምንት ነው ውድድሩ የሚጠናቀቀው። እንደ መጀመሪያ ተሳትፎ ብዙ በርካታ ግብ ቢቆጠርበትም ኢትዮጵያ ንግድ ባንክ ለቀጣይ ውድድር መልካም ልምድ ያገኝበታል ብለን ነው የምናስበው።
መልካም፣ እንግዲህ በውድድሩ አሸናፊ ለሆነው ክለብ የ400 ሺህ ዶላር፣ ሁለተኛ ለወጣው ደግሞ የ250 ሺህ ዶላር ሽልማት ይበረከትለታል። ህዳር 14 2017 እንግዲህ በሞሮኮ የሚካሄደው የአፍሪካ ሴቶች ሻምፒዮንስ ሊግ እንግዲህ ፍጻሜውን ያገኛል ማለት ነው። ሌላኛው የተከናወነው ሀገራዊ መረጃችን አሁንም እግር ኳስ ውስጥ ነው። የኢትዮጵያ መድን ድርጅትና የኢትዮጵያ እግር ኳስ ፌዴሬሽን የ sponsorship ስምምነት አድርገዋል። እንግዲህ የሴቶች ሊግ ስፖንሰር ሆኗል ማለት ነው የኢትዮጵያ መድን ድርጅት። የኢትዮጵያ እግር ኳስ ፌዴሬሽን እና የኢትዮጵያ መድን ድርጅት እንግዲህ ለ3 ዓመታት በሚቆየው ስምምነታቸው በአመት የኢትዮጵያ መድን የ10 ሚሊዮን ብር፣ በ3 ዓመት ደግሞ በድምሩ የ30 ሚሊዮን ብር ለፌዴሬሽኑ የ sponsorship ስምምነት እንደሚያደርግ ነው የኢትዮጵያ እግር ኳስ ፌዴሬሽን የገለጸው። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራም ስምምነቱ መፈጸሙ የሴቶችን እግር ኳስ እንደሚያግዝ ነው የገለጹት። ኢሳያስ ጅራ እንግዲህ በንግግራቸው ከዚህ ቀደም የሴቶች እግር ኳስ በጀት ከፌዴሬሽኑ የስራ ማስኬጃ በጀት በላይ ነበር የሚሆነው። አሁን ግን የዚህ sponsorship ስምምነት መደረጉ 80% ወጪ እንደሚቀንስ ነው የገለጹትና ይህ መልካም እድል እንደሚፈጥር ገልጿል ማለት ነው። እንግዲህ ከሀገር ውስጥ በሳምንቱ የተከናወኑ ዋና ዋና እግር ኳሳዊ መረጃዎች ይህን ይመስሉ ነበር። ወደ ዕለቱ የሀገራዊ መወያያ ርዕሳችን ስናልፍ የኢትዮጵያ ወንዶች ብሔራዊ ቡድንን እንግዲህ የአፍሪካ ዋንጫ ማጣሪያ ጨዋታን ነው የምናገኘው። አምስተኛና ስድስተኛ የምድብ ጨዋታውን ነው የሚያከናውነው ከታንዛኒያና ዲሞክራቲክ ሪፐብሊክ ኮንጎ ጋርና እንግዲህ ሐሙስ ጠዋት ረፋድ ላይ ነበረ ወደ ዲሞክራቲክ ሪፐብሊክ ኮንጎ ቡድኑ የተጓዘው። 20 ተጫዋቾችንና 27 የልኡካን ቡድን አባላትን ነበረ እንግዲህ አካቶ የተጓዙት። ህዳር 7 ከታንዛኒያ ጋር፣ ህዳር 10 ደግሞ ከዲሞክራቲክ ኮንጎ ጋር ለሚያደርጉት ጨዋታ ማለት ነው። እንደው ወደ መወያያ ነጥቦቻችን ከመምጣታችን በፊት ለብሔራዊ ቡድን የተመረጡ 20 ተጫዋቾችን ዝርዝር ልጥቀስ። በመጀመሪያ ግብ ጠባቂዎች ሰይድ ሀብታሙና ፍሬው ጌታሁን፣ ተከላካዮች ብርሃኑ በቀለ፣ አስራት ቱንጆ፣ ያሬድ ባዬ፣ ፍሬዘር ካሳ፣ ራምኬል ጀምስ፣ አማኑኤል ተርፋ፣ ዳዊት ማሞና ያሬድ ካሳ፣ እንዲሁም አማካዮች ላይ ሬድዋን ናስር፣ አብነት ደምሴ፣ አብዱልከሪም ወርቁ፣ አማኑኤል ዮሐንስና በረከት ወልዴ፣ እንደዚሁም ደግሞ በአጥቂ ስፍራ ቸርነት ጉግሳ፣ በረከት ደስታ፣ መሐመድ ናስር፣ አንተነህ ተፈራና አማኑኤል ኤርቦን እንግዲህ በማካተት ነው እንግዲህ መሳይ ተፈሪ ወደ ዲሞክራቲክ ሪፐብሊክ ኮንጎ ያቀናው።
አሁን እንግዲህ የኢትዮጵያ ብሔራዊ ቡድን ያው በአፍሪካ ዋንጫ ማጣሪያ በምድብ 8 ተደልድሎ ነው የሚገኘው። ከዲሞክራቲክ ሪፐብሊክ ኮንጎ፣ ታንዛኒያና ጊኒ ጋር የተደለደለው። እስካሁን ባደረጋቸው አራት ጨዋታዎች ሶስት ጊዜ ሽንፈት አስተናግዷል። ከመጀመሪያ ጨዋታ የነበረው ከታንዛኒያ ጋር በነበረው ጨዋታ ያለምንም ግብ አቻ መለያየቱ የሚታወስ ነው። ከዛ ውጭ በነበራቸው ጨዋታዎች ሽንፈት አስተናግዷል። አንድ ግብ ብቻ ነው ያስቆጠረው። 9 ግቦችን አስተናግዷል። በተለይ ደግሞ ከጊኒ back to back ያደረጋቸው ጨዋታዎች ላይ 4-1 እና 3-0 በሆነ ውጤት ተሸንፏል። በ4-1 ጨዋታ ሲሸነፍ ግቧን ያስቆጠረው ለሊቢያ አልመዲና ክለብ የሚጫወተው የአማካይ ተጫዋች ከናን ማርክነህ ነበረ። ከዛ ውጪ በተደጋጋሚ ጊዜ ጨዋታዎችን አስመልክቶ ባቀረብናቸው ትንተናዎች ላይ የቡድኑ የማግባት አቅም በጣም ደካማ እንደሆነና የመከላከል በተለይ ደግሞ የቆሙ ኳሶችን ከማክሸፍ፣ ከክንፍ የሚሻገሩ ኳሶችን ከማክሸፍ አኳያ የራሱ ድክመት እንዳለበት ስናነሳ ነበረ። እንግዲህ ከጊኒ ሁለቱ ጨዋታ ሽንፈት በኋላ አሰልጣኝ ገብረመድህን ኃይሌ ያው ኮንትራታቸው በማለቁ ምክንያት ከቡድኑ ጋር ተለያይተዋል። የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ ባደረገው ስብሰባ አማካኝነት የቀድሞ የአርባ ምንጭ ከተማ አሰልጣኝ መሳይ ተፈሪ ቡድኑን ለዚህ አፍሪካ ዋንጫና ለቻን ውድድር ማጣሪያ እንዲመሩት እየታየ ደግሞ ሌሎችም ውድድሮች ላይ እንዲያሰለጥኑ ውሳኔ ማስተላለፉ ይታወሳል። አሰልጣኝ መሳይ ተፈሪ እንግዲህ ዋና አሰልጣኝ ሆኖ ከተሾሙ በኋላ ተመስገን ዳና በኢትዮጵያ ቡናና በተለያዩ የፕሪሚየር ሊግ ክለቦች የምናውቀውን አሰልጣኝ ምክትል አደረጉ። ከዛ ውጭ የግብ ጠባቂ አሰልጣኝ ደሳለኝ ገብረ ጊዮርጊስን አድርገው ነው ወደ ብሔራዊ ቡድኑ አሰልጣኝነት የመጡት። ለ23 ተጫዋቾች የቅድሚያ ጥሪ ካደረጉ በኋላ እንግዲህ ቡድኑ ከጥቅምት 28 ቀን 2017 ዓ.ም ጀምሮ በአዲስ አበባ በተለያዩ የመለማመጃ ስፍራዎች ላይ ዝግጅቱን ሲያደርግ ቆይቷል። በስተመጨረሻ ሶስት ተጫዋቾች ቀንሷል። ቢኒያም አይተንን ከአዳማ ከተማ፣ ታስታውስ እንደሆነ ይስሐቅ፣ ባለፈው ውድድር ዓመት የ2016 ወጣት ኮከብ ተጫዋች ተብሎ የተሸለመ የፊት መስመር ተሰላፊ ነው። ፍቅረ ኢየሱስ ተወልደ ብርሃን ከሲዳማ ቡና ነው። እንግዲህ በክረምቱ የተጫዋቾች የዝውውር መስኮት የፈረመ ተጫዋች ነው። ወጣቱ አጥቂ አብዩ ካሳይ ድሬዳዋ ከተማ በጣም ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች ነው። እነዚህ ሶስት ተጫዋቾች ቀንሰው የጠቀስካቸውን ያ ተጫዋቾች ነው እንግዲህ ይዘው።
በነገራችን ላይ እነዚህ ተጫዋቾች በጨዋታ ታይተው የተቀነሱ ሲሆን በአንጻሩ ደግሞ በጉዳት ከቡድኑ ደግሞ እንደ ኪቲካ ጅሚ ያለው ተጫዋች ደግሞ የኢትዮጵያ ንግድ ባንኩ ተጫዋች ከቡድኑ ሳይካተት ቀርቷል በጉዳት ምክንያት ማለት ነው። እና እንግዲህ በአጥቂ መስመር ላይ እንግዲህ መሳይ ተፈሪ አማራጭ ሊፈጥርላቸው የሚችለውን ተጫዋች አጥተዋል ማለት ነው።
አዎ፣ ሌላ መግለጫውም ላይ የተነሳ አንድ ሀሳብ የነበረው ያሬድ ብርሃኑ ነው። የዘንድሮ የኢትዮጵያ ፕሪሚየር ሊግ ኮከብ ግብ አስቆጣሪ በአምስት ግብ፣ የመቀሌ 70 እንደርታ የፊት መስመር ተጫዋች ነው። ለምን አላካተቱትም የሚል ጥያቄ ቀርቦላቸው ነበረ። ሮብ ዕለት በነበረው ጋዜጣዊ መግለጫ ላይ ተከታትለነዋል። ጥሩ እንቅስቃሴ እያደረገ ነው። በቀጣይ ጨዋታዎች ላይ ታይቶ እንግዲህ ጥሩ አቋም በዚህ አቋም የሚቀጥል ከሆነ እናሰልፈዋለን፣ ለብሔራዊ ቡድኑ የማይጠራበት ምክንያት የለም የሚል ነገር ተነስቷል። ጋቶች ፓኖምም አለመጠራቱ በሌላው አንድ የተነሳ ጉዳይ ነው። እንግዲህ የኢትዮጵያ መድን የአማካይ ተጫዋች ነው። እሱም ጥሩ እንቅስቃሴ እያደረገ ነው ዘንድሮ በመድን። በክረምቱ የተጫዋቾች ዝውውር መስኮት ከፋሲል ከነማ ወደ ኢትዮጵያ መድን ማምራቱ ይታወሳል። እነዚህ በጣም በፕሪሚየር ሊጉ ላይ ጥሩ እንቅስቃሴ እያደረጉ ያሉ ተጫዋቾች ግን በአሰልጣኝ መሳይ ተፈሪ ጥሪ ያልተደረገላቸው ተጫዋቾች ጉዳይም የሮቡ ጋዜጣዊ መግለጫ ዋነኛ ትኩረት ከነበሩ ጉዳዮች መካከል የሚጠቀስ ነው። አሰልጣኝ መሳይ ተፈሪና የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ነበረ በጋራ በመሆን መግለጫውን የሰጡትና ስለ አጠቃላይ በዝርዝር ስለ ብሔራዊ ቡድኑም አጭር ዝግጅት ያነሱት ነገርም ነበረ።
ነበር። ትክክል ነው። ለታዳጊዎች እድል ከመስጠት አንጻርም ሁለት ግብ ጠባቂዎችን ተጠቅመን ሶስተኛው ተስፋ ያለው ተጫዋች አብይ ካሳይን ጠርተናል። እንዲሁም ያሬድን በቅርቡ በደንብ ተከታትየዋለሁ። ቅድም እንደጠቀስከው ያሬድንና ጋቶችንም በቀጣይ ሊጠሩ የሚችሉበት እድል እንዳለ ነው። እንግዲህ የቻን ውድድርም ስላለ እንግዲህ እዛ ላይ በቀጣይ መሳይ ተፈሪ ይጠሯቸዋል ተብሎ ነው የሚታሰበው። ቀድሞ የነበሩ አሁን ከሌሎች የተነሱት በጋዜጣዊ መግለጫ ምንድን ነው፣ ቀድሞ የነበሩ የመከላከል ባህሪያት አሉ፣ በነበረው ላይ የጨመርኳቸው አዲስ የአጨዋወት ዘይቤዎች አሉ ሲሉም ተናግረዋል። የአፍሪካ ዋንጫ ማጣሪያን የቻን ማጣሪያን ታሳቢ በማድረግ እንግዲህ ተጫዋቾቹን መርጠዋል። አሁን ላይ ከውጤት ጋር በተያያዘ እንግዲህ አጥጋቢ አይደለም አሁን ላይ የሚታየው የኢትዮጵያ ብሔራዊ ቡድን፣ ነገር ግን ለማስተካከል የተሻለኝን ጥረት አደርጋለሁ የሚል ነገር መሳይ ተፈሪ በጋዜጣዊ መግለጫቸው አስቀምጠዋል።
አሁን እንግዲህ ሌላው መሳይ ተፈሪ በጋዜጣዊ መግለጫው ላይ ያነሳው ስለ አጨዋወት ስልቱ ነው። ያው ከዚህ በፊትም በተደጋጋሚ ጊዜ አንስተናል። አሰልጣኝ ውበቱ አባተ በነበረ ጊዜ ኳስ መስርቶ የሚጫወት ቡድን ነው። በአንጻሩ ገብረ መድህን ኃይሌ የነበረ ሰዓት ላይ በጣም በፈጣን ኳስ ቅብብል የተቃራኒ ሜዳ ክልል ደርሶ የግብ ዕድሎችን መፍጠርና ግብን ማስቆጠር more ይሄ ኳስን ይዞ ከመጫወት ይልቅ ያገኘውን ኳስ በፈጣን ቅብብሎች ወደ ግብ ይዞ የሚሄድ ጉዳይ ላይ ያተኮረ የአጨዋወት ስልት ነበረ ገብረ መድህን ኃይሌ በተደጋጋሚ ጊዜ መግለጫዎቹም ላይ በጨዋታውም ላይ ስንመለከት የነበረው። የአሰልጣኝ መሳይ ተፈሪ ደግሞ ከሁለቱም ለየት ያለ ይመስላል። ይሄ ኳስ ሚይዝ ግን ኳስ ሲቀማ ፈጥኖ ኳስ ተጭኖ የሚቀማ፣ ይሄ ልክ የጋርዲዮላ ባርሴሎና፣ ማንቸስተር ሲቲም ባየር ሙኒክም የተገበረው አጨዋወት ስልት ነው። ልክ ኳስ እንደተቀማ በዛው ፍጥነት ከበህ የተቃራኒን የተጫዋች ክፍል መስመር ኳሱን ሳይረጋጋ ተቀብለው በድጋሚ ብልጫ መውሰድ። ያ እንቅስቃሴ በሌለበት ሰዓት ምንድን ነው ያሉት አሰልጣኝ መሳይ? ተረጋግተን ኳስ ባንቀማም ኳስ በማናስጥልበት ዝቅ የሆነ slow በሆነ የጨዋታ እንቅስቃሴ፣ ቀዝቃዛ በሆነ የጨዋታ እንቅስቃሴ ውስጥ ደግሞ የምናገኛቸውን የግብ አጋጣሚዎች ደግሞ ለመጠቀም ሞክራለን። የተከላካይ ክፍል መስመራቸውም ጠንካራ ከሆነ በተለያየ አማራጭ በክንፍ መስመር በሚደረጉ እንቅስቃሴዎች ግብ ለማስቆጠር እና ደግሞ ከመከላከል ወደ ማጥቃት የሚያደርገውን ሽግግር በተቻለ መጠን ፈጣን የማድረግ ጥረት እንደሚደረግ ነው የገለጹት። ይሄ ግን እንደ ቡድኑ እንደሚገጥሟቸው ቡድኖች ባህሪ እንደሚለያይም ነው ያነሱትና በአጠቃላይ ሽግግር ላይ መልሶ ቶሎ ኳስ ቀምቶ ግብ ለማስቆጠር ጥረት የሚያደርግ ቡድን፣ የዚህ አይነት ባህሪ ያለው ቡድን ይዤ ነው የመጣሁት የሚል ነገር አንስቷልና ይሄ ይስሐቅ ሶስት አሰልጣኞች በቅርብ ጊዜ በተመለከትናቸው የአጨዋወት ፍልስፍናቸው የተለያየ ነው እና ብሔራዊ ቡድኑ የራሱ የአጨዋወት ስልት ወይም ደግሞ ቀለም ልክ አንድ ስጠራ ብራዚል የምትታወቅበት ውበት ያለው እግር ኳስ አለ። ባርሴሎናን ስጠራ የሚታወቅበት አለ። አሰልጣኝ መጣ ሄደ፣ ክለቦች የራሳቸው ያጨዋወት identity ማንነት አላቸው ገንብተው ለረጅም ዓመታት ይዘው የቆዩትና የኢትዮጵያ ብሔራዊ ቡድን የአጨዋወት ስልት ምንድን ነው? ዋና የአጨዋወት ስልቱ ኳስ ይዞ የሚጫወት ቡድን ነው? ተከላክሎ የሚጫወት ቡድን ነው? በመልሶ ማጥቃት የሚጫወት ቡድን ነው? ፈጣን መልሶ ማጥቃት ወይም ደግሞ ኳስ ነጥቆ በተቃራኒ የሚሄድና እንደዚህ አይነት በጣም ዝብርቅርቁ የወጣ ወይም ደግሞ ጉራማይሌ የሆነ የአጨዋወት ስልት ነው እንግዲህ አሰልጣኞች እየተገበሩ ያሉት። ያው እንደ አሰልጣኝ እንደ አሰልጣኝ ይለያያል በራሱና ያ ነገር መሆኑን ብሔራዊ ቡድኑን ማንነት አልባ ወይም ደግሞ ከአጨዋወት ስልት አንጻር ማንነት አልባ ያደረገው ነው የሚመስለኝ።
ትክክል ነው። የአሰልጣኙን አንስተሃል። የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁንም እንግዲህ ከረዥም ጊዜ በኋላ ተገኝተው ነው ጋዜጣዊ መግለጫዎች ላይ፣ በብዛት አሰልጣኞች ነበር የብሔራዊ ቡድኑ ጨዋታ ሲኖረው መግለጫ የሚሰጠው። በእለቱ ግን ተገኝተው በተለይም ደግሞ እሳቸው ያነሱት ነገር ምንድን ነው፣ ብሔራዊ ቡድንን ደርቦ ማሰልጠን ለአሰልጣኝ እንዴት ይሆናል የሚል ጥያቄ ተነስቷል። ያው መሳይ ተፈሪን ታሳቢ በማድረግ ነው፣ ክለብም ብሔራዊ ቡድንም ይዘው ስለሚሰሩ ማለት ነው። እና ይሄ ከዚህ በፊት ገብረ መድህን ኃይሌም finally መጨረሻ እኔ እንድባክን አድርጎኛል፣ በጣም አድካሚ ነው የሆነው ብሎ ራሱ አሰልጣኙ መናገሩ ይታወሳል። እና እኛም በኢዜአ ስፖርት ዝግጅታችን በተደጋጋሚ ይሄ ሊሆን አይችልም እያለን ስንናገር ነበር። አንድ አሰልጣኝ ወይ ክለብ ማሰልጠን ያለበት ወይም ደግሞ ብሔራዊ ቡድን ማሰልጠን ያለበት በሚል ገልጸዋል። እና የኢትዮጵያ ብሔራዊ ቡድን በቀጣይ ላለበት እንግዲህ ጨዋታ እንደዚህ በዋነኝነት ለሚያደርጋቸው ውድድሮች ምንድን ነው የምታስቡት የአሰልጣኝነት ቅጥርን ታሳቢ ስታደርጉ የሚል ጥያቄ ሲነሳ፣ የአሰልጣኝ መሳይ የውል ዘመን የፌዴሬሽኑ ስራ አስፈጻሚ ተወያይቶ የሚወስነው ነው የሚሆነው። የአፍሪካ ዋንጫ ማጣሪያዎችና የሀገራት ዋንጫዎች የቻን ማጣሪያ ጨዋታዎችን በዋነኝነት እንዲሰሩ የተሰጠ እንደሆነ ነው አቶ ባህሩ ጥላሁን የገለጹት። ይህን ያደረግንበት መንገድም ገምግመን ተገቢ እንዳልሆነ ስላመንን ነው። አሁን ብሔራዊ ቡድን ወይ መያዝ አለበት፣ ብሔራዊ ቡድን ብቻ መያዝ አለበት የሚለውን ነገር ውሳኔ ላይ የደረስነው ክለብን ደርቦ አሰልጣኝ ሲያሰለጥን ስኬታማ እንዳልሆነ ስላየን ነው ብሏል። የገብረ መድህንንም ተሞክሮ ከግምት ውስጥ በመክተት ይመስለኛል።
አይደገምም ሲሉ ነው እንግዲህ ከዚህ በኋላ እንደዚህ አይነት አንድ አሰልጣኝ ብሔራዊ ቡድንም ክለብም ይዞ ከዚህ በኋላ የሚቀጠርበት እድል ጠባብ ነው ወይም ደግሞ አይኖርም የሚል ነገር ነው ባህሩ ጥላሁን ያነሱት። በተደጋጋሚ ጊዜ አንስተኗል። የክለብ ውድድር በየሳምንቱ ዝግጅት ማድረግ አለብህ። በየሳምንቱ ጨዋታዎች አሉ። በአንጻሩ ደግሞ ብሔራዊ ቡድን ደግሞ በተወሰነ ደረጃ ፋታ የሚሰጥ ነገር አለ። ግን ያም ሆኖ ሁለት ቡድን ሁለት ፍጹም ተቃራኒ የሆነ አይነት የክለብና የብሔራዊ ቡድን ፍጹም ተቃራኒ የራሱ የሆነ የአጨዋወትና የዝግጅት ጊዜ የሚፈልግ ነውና ከዛ አንጻር ሁለት ነገር ደርበው መስራታቸው እንዲባክኑ እሳቸው መጨረሻ ላይ ይህንን በግልጽ ተናግረውታል። እንግዲህ ፌዴሬሽኑም እሳቸውን በአንድ ዓመት ኢትዮጵያ መድንን እያሰለጠኑ ከእንደገና ደግሞ ጎን ለጎን ደርቦ የኢትዮጵያ ብሔራዊ ቡድን አሰልጣኝነት የሚያዛቸው ትክክል እንዳልሆነ እንግዲህ በስተመጨረሻ ይፋ አድርጓል። ይሄ ነገር ምናልባት በውጤቱ ላይ ራሱ የሆነ ተጽዕኖ ኖሮትም ሊሆን ይችላል። ብሔራዊ ቡድኑን አንድ አሰልጣኝ ይዞት እሳቸው በነበሩበት ስራም ቢቀጥሉ
ፕሪሚየር ሊግ ጨዋታ እንደውም አንድ ቦታ ላይ ስለሚደረግ ነው እንጂ በተለይ በ home and away ጨዋታዎች ክለቦች ውድድር እንደሚያደርጉ ታውቃለህ ሙሴና፣ የብሔራዊ ቡድን አሰልጣኝ በየስታዲየሞች እየተገኘ ተጫዋቾችንና ጨዋታዎችን ማየት ይጠበቅበታል። ስለዚህ አንድ ቡድን ሲያሰለጥን ግን በማሰልጠን ነው ከፍተኛ ጊዜውን የሚያጠፋው፣ የጨዋታ ፕላን በመንደፍ ነው ጊዜውን የሚያጠፋውና ለአሰራር በጣም አስቸጋሪ ነው የሚሆነውና ከነዚህም ከነዚህም ነገሮች አንጻር ነው እንደገና የክለብም የብሔራዊ ቡድንንም አሰለጣጠን የራሱ የሆነ የአሰለጣጠን ዘይቤ ስላለው እርስ በርሱ ፍጹም የሚጋጭ ነው።
አሁን እንግዲህ ወደሚያደርጋቸው ጨዋታዎች ስናልፍ እንግዲህ የመጀመሪያውን ጨዋታ ቅዳሜ ከምሽቱ 1 ሰዓት ዲሞክራቲክ ሪፐብሊክ ኮንጎ ኪንሻሳ የሚገኘው ስታድ ደ ማርታየርስ ወይም ደግሞ የሰማዕታት ስቴዲየም ያደርጋል። የ80,000 ተመልካች የሚያስተናግድ ግዙፍ ስቴዲየም ነው። ይህን ጨዋታ ከምሽቱ 1 ሰዓት ከታንዛኒያ ጋር ያደርጋል። ህዳር 10 ደግሞ ማክሰኞ በተመሳሳይ ከምሽቱ 1 ሰዓት እዛው ዲሞክራቲክ ሪፐብሊክ ኮንጎ ጨዋታውን ያደርጋል። ያው የታንዛኒያው ጨዋታ የሜዳው ጨዋታ ነበረ፣ ግን የኢትዮጵያ ብሔራዊ ቡድን በሜዳው ጨዋታ እንደሚያደርግ ይታወቃል። የካፍ ስታንዳርድን እና የፊፋ ስታንዳርድን ያሟላ ስቴዲየም ባለመኖሩ ምክንያት ማለት ነው። እንግዲህ በእነዚህ ጨዋታዎች ላይ ሁለቱንም የማሸነፍ ግዴታ ውስጥ ነው የገባው የኢትዮጵያ ብሔራዊ ቡድን።
ደረጃ ሰንጠረዡን በምንመለከትበት ጊዜ ምድብ 8 ያው ዲሞክራቲክ ሪፐብሊክ ኮንጎ ከአራቱም አራቱን በማሸነፍ በ12 ነጥብ ለአፍሪካ ዋንጫ ካለፉ ዘጠኝ ሀገራት መካከል አንዱ መሆን ችሏል። ጊኒ በመጀመሪያዎቹ ሁለት ጨዋታ ተሸንፋ ምንም ነጥብ አልነበራትም። ከኢትዮጵያ ጋር በነበራት ሶስተኛና አራተኛ ጨዋታ ሰባት ግቦችን በሁለቱ ጨዋታ ማስቆጠር 6 ነጥብ ከኢትዮጵያ ወስዳለች። በ6 ነጥብ ሁለተኛ ደረጃ ላይ ትገኛለች። ታንዛኒያ ጥሩ ጅማሮ አሳየች ቢባልም እንግዲህ 4 ነጥብ ይዛ ሶስተኛ ደረጃ ላይ ትገኛለች ማለት ነው። ኢትዮጵያ ብሔራዊ ቡድን ቅድም እንዳነሳነው በ8 የግብ ዕዳና በ1 ነጥብ የመጨረሻውን አራተኛ ደረጃ ነው የያዘውና በጣም ፈታኝ ነው። ሁለቱንም ጨዋታ አሸንፎ ሊያልፍ የሚችልበትም እድል ይሰፋልና በጣም ወሳኙ የቤት ስራ ብዬ የማስበው ሁለቱንም ማሸነፍ ምንም ጥያቄ ውስጥ የሚገባ ነገር አይደለም፣ ግዴታው ነው። የኢትዮጵያ ብሔራዊ ቡድን ሁለተኛ እንኳን ሆኖ ለማለፍ
ውስጥ ደግሞ እንዲገባ ያደረገው ከጊኒ ጋር የነበረውን ሁለት ጨዋታዎች አለማሸነፉ ነው።
በተለይ እንዲሁም እንደ ግምት አንስቼው የነበረው ቢያንስ ከሁለቱ ጨዋታ እንኳን maximum 6 ነጥብ ቢያገኝ፣ 4 ነጥብ እንኳ ቢያገኝ 5 ነጥብ ሆኖ በቀጣይ ሁለቱ ጨዋታዎች ላይ ቢያንስ ጥሩ ሁለተኛ ሆኖ ነው የማለፍ እድል ይኖረው የነበረው። 48 ሀገራት በ12 ምድብ ተከፋፍለው የሚያደርጉት ጨዋታ ስለሆነ ሁለተኛ የሚወጣ ቡድንም ያልፋል። ግን ሁለተኛ ሆነ ለመውጣት ብዙ ነጥብ ከእያንዳንዱ ጨዋታ ሰብስበህ መውጣት አለብንና የኢትዮጵያ ብሔራዊ ቡድን ከ12 ነጥብ እንግዲህ 1 ነጥብ ብቻ ነው ማሳካት የቻለው። የእንደዚህ አይነት አጣብቂኝ ውስጥ ግዴታ ውስጥ ገብቷል። ይሄም ሁለተኛ ሆኖ ለማለፍ ነው። ሁለቱን እንኳ ቢያሸንፍ 7 ነጥብ ነው የሚገባው። ያው ኮንጎ already 12 ስላላት ኮንጎ ላይ ደርስም፣ ታንዛኒያና ጊኒ ጋር ነው እና አሁን ለምሳሌ
ታንዛኒያም ካሸነፈ 7 ነጥብ ነው የሚሆነው 4 ነጥብ ስላለው።
ታንዛኒያን አሸንፎ አሁን የኢትዮጵያ ብሔራዊ ቡድን 4 ቢገባ አዎ፣ ዲሞክራቲክ ኮንጎ ጊኒን ማሸነፍ አለበት።
ጊኒ ደግሞ 9 ነጥብ ነው የሚገባው።
እንደገና ደግሞ ኢትዮጵያ ብሔራዊ ቡድን ኮንጎን በሚያሸንፍበት ጨዋታ ደግሞ የተገላቢጦሽ ጊኒ ታንዛኒያን ማሸነፍ አለባትና እንደዚህ በጣም በሂሳብ በጣም በእንደዚህ አይነት ጥልቅ የሆነ የሂሳብ ስሌት ውስጥ ስገባ ነው እንጂ እንደ አጠቃላይ ከተመለከትከው የማለፍ እድሉ በጣም ጠባብ ነው።
በሌሎች ላይ
ግን በሂሳባዊ ስሌት ደረጃ ከተመለከትነው በጣም የተመናመነ ቢሆንም ግን ጭላንጭል የሚመስል የማለፍ እድል አለው። ይሄም ሁለተኛው ነው የማለፍ እድልን የተመለከተ ነውና ዲሞክራቲክ ሪፐብሊክ ኮንጎ ጋር የሚያደርገው ጨዋታ ምናልባት ዲሞክራቲክ ሪፐብሊክ ኮንጎ አስቀድማ ከቡድኑ ከምድቡ ማለፏን ተከትሎ እዚህ ጨዋታ ላይ ያን ያህል ጉልበታቸውን ሊያባክኑ ይችላል ብለህ ልታነሳ ትችላለህ። ግን አሰልጣኙ እንግዲህ ከጨዋታው ፊትም በሰጡት አስተያየት ምድባችንን በበላይነት አጠናቀን ያሉብንን ጨዋታዎች ለማሸነፍ ነው የምንጫወተው የሚል ነገር አንስተዋል። እንግዲህ ዲሞክራቲክ ሪፐብሊክ ኮንጎ ኢትዮጵያን 2-0 በሆነ ውጤት እዛው ታንዛኒያ ላይ ማሸነፉ የሚታወስ ነውና በጣም ጠንካራ የሆነ ፈተና ይጠብቋል። የታንዛኒያ ብሔራዊ ቡድንም ቀላል የሚባል ብሔራዊ ቡድን አይደለም። ስለዚህ የሁለቱንም ጨዋታዎች ማሸነፍ አለበት። በአንጻሩ ደግሞ የጊኒና የታንዛኒያን ደግሞ መሸነፍ ይጠብቃልና እንደዚህ አይነት በጣም የጠበቡ እድሎች ናቸው ያሉት። ግን እነዚህን እድሎች ያችንም ያለችውን አንድ እድልም ለመጠቀም እነዚህን ሁለት ጨዋታዎች የግዴታ ማሸነፍ ይኖርበታል። እንደዚህ በዘንድሮ የውድድር ዓመት በሊጉ ጥሩ እንቅስቃሴ እያደረገ የሚገኘውን የድሬዳዋ ከተማውን አጥቂ ማመር ኑር ናስርን አካቷል። እንደምታውቀው ማመር ኑር ናስር ከዩጋንዳው የድሬዳዋ ከተማ የፊት መስመር ተሰላፊ ቻርልስ ሙሲጌ ጋር በጣም ጥሩ ጥምረት ፈጥረው ዘንድሮ ድንቅ እንቅስቃሴ እያደረጉ ይገኛሉ። አስፈሪው ጥምረት እየተባለ ነው። ምናልባት በኢትዮጵያ ፕሪሚየር ሊግም ጥሩ እንቅስቃሴ እያደረጉ ነው። በእነዚህ ተጫዋቾች መካከል በሊጉ ዘንድሮ ከ7 ግብ በላይ ነው የተቆጠረውና ማመር ኑር ናስር ይደግመዋል የሚለውን ነገር በእነዚህ በሁለት ጨዋታዎች ላይ እናየዋለን። በፕሪሚየር ሊጉ ላይ ጥሩ እንቅስቃሴ እያደረገ ነው። በአንጻሩ ደግሞ በብሔራዊ ቡድኑ በተደረገለትን እድል ተጠቅሞ፣ ጥሪ ተጠቅሞ በእነዚህ ጨዋታዎች ላይ ግብ ያስቆጥራል የሚለውን ነገር እንመለከታለን። በአጥቂ መስመሩ ላይ የሚገኙ ግብ እድሎችን በጣም መጠቀም ያስፈልጋል። በአንጻሩ ደግሞ እነዚህ አንዱ የሚገጥመው የምዕራብ አፍሪካ ቡድን ከመሆኑ አንጻር ተሻጋሪ ኳሶችን ከመግታትና ምንጭ ከማድረግ አኳያ እነዚህ አይነት ነገሮችን ላይ ትኩረት አድርጎ ግብ እድሎችን የሚፈጥር ደግሞ ግብ የማይቆጠርበት ሆኖ ጨዋታው ላይ መንቀሳቀስ አለበት ብዬ ነው የማስበው። እንግዲህ እስካሁን ወደ 9 ሀገራት አልፈዋል ይስሐቅ ለአፍሪካ ዋንጫ፣ ቅድም ያነሳናትን ዲሞክራቲክ ኮንጎ ጨምሮ አልጄሪያ፣ ግብጽ፣ አንጎላ፣ ሴኔጋል፣ ቡርኪና ፋሶ፣ ካሜሮን፣ ኮትዲቯር፣ ኢኳቶሪያል ጊኒ እና ዲሞክራቲክ ሪፐብሊክ ኮንጎን ጨምሮ 9 ሀገራት ለአፍሪካ ዋንጫ አልፏል።
ዘንድሮ 24 ሀገራት ነው የሚሳተፉት። ከባለፈው ኮትዲቯር አፍሪካ ዋንጫ ጀምሮ 24 24 ሀገራት ነው የተሳተፉ የሚገኙት። እስካሁን 9 አልፈዋል። ሞሮኮ አዘጋጅ ሀገር ናት። እንግዲህ ቀሪ 14 ቦታዎች አሉ። ከዛ ውስጥ የኢትዮጵያ ብሔራዊ ቡድን አንዱን ቦታ ያገኛል አያገኝም የሚለውን እንግዲህ አብረን የምናየው ይሆናል። እንግዲህ መልካም እድል ነው በሁለቱም ጨዋታዎች እንዲገጥመው የምንመኘው።
መልካም፣ እንግዲህ ከውጤቶቹም በኋላ ለተመልካቾቻችን ስፖርታዊ መረጃዎቹን የምናደርሳቸው ነው የሚሆነው። ከጨዋታዎቹም በኋላ ስለ ብሔራዊ ቡድኑ እንመለስበታለን አጠቃላይ ሁኔታ። አሁን ከዚህ በኋላ በቀጥታ ወደ ውጭ ሀገር ስፖርታዊ መወያያ ርዕሶቻችን የምናልፈው። ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት የኢትዮጵያ ብሔራዊ ቡድን ለ2025 የአፍሪካ ዋንጫ ማጣሪያ የሚያደርጋቸውን ሁለት ጨዋታዎች በተመለከተ ቆይታ አድርገናል። አሁን በቀጥታ ወደ ውጭ ሀገር ስፖርታዊ መረጃዎች እናልፋለን። ካፍታ ቆይታ በኋላ እንመለሳለን። አሁንም ከኢዜአ ስፖርት ጋር አብራችሁን ቆዩ። ተመልካቾቻችን ተመልሰናል። እንግዲህ በዚህ ሳምንት ትልልቅ ጨዋታዎችን ያስተናግዳል የእንግሊዝ ሴቶች ሱፐር ሊግ። መሪዎቹን ቼልሲንና ማንቸስተር ሲቲን ያገናኛል። እንደዚሁም ደግሞ ሁለት የደርቢ ጨዋታዎች አሉ። የመርሲሳይድ ደርቢ አለ በኤቨርተንና በሊቨርፑል መካከል፣ እንደዚሁም ደግሞ የሰሜን ለንደን ደርቢ በቶትናምና በአርሰናል መካከል በሴቶች ይከናወናል ማለት ነው። በቅድሚያ የምናየው ደግሞ የሊጎቹን መሪዎች የቼልሲና የማንቸስተር ሲቲን የባርክሌ ውመን ሱፐር ሊግ እንግዲህ ትልቁን ጨዋታ ነው የምንቃኘው ማለት ነው። ምንጊዜም ስለ እነዚህ ጨዋታዎች ስንተነትን ትልልቅ ቡድኖች ሲገናኙ መጀመሪያ የአጠቃላይ እርስ በርስ ግንኙነታቸውን ለተመልካቾቻችን በማድረስ ነው የምንጀምረውና ከዚህ ብንጀምር ጥሩ ይመስለኛል። አጠቃላይ እንግዲህ እነዚህ ሁለት ቡድኖች 35 ጊዜ ተገናኝተው 15 ጊዜ ቼልሲ ሲያሸንፍ 12 ጊዜ ማንቸስተር ሲቲ አሸንፏል። ስምንቱን ቀሪ ጨዋታዎች ደግሞ በአቻ ውጤት ነው ያጠናቀቁት። አጠቃላይ እንግዲህ ሁለቱ ቡድኖች ሲገናኙ እስከዛሬ 89 ጎሎች ተቆጥሯል። 49ኙን ቼልሲ አስቆጥሯል። 40ውን ደግሞ ማንቸስተር ሲቲ አስቆጥሯል ማለት ነው እና በጣም ትልልቅ ተፎካካሪዎች ናቸው እነዚህ ሁለት ክለቦች።
በሊጉ ያላቸውን አንተ አጠቃላይ ነው ያነሳው። በሊጉ እኩል ስምንት ስምንት ጊዜ ነው የተሸናነፉ፣ ስድስት ጊዜ ደግሞ አቻ ወጥተዋልና በጣም ተቀራራቢ ፉክክር ነበር። ባለፈው ዓመት እንደምታስታውሰው ሁለቱ ቡድኖች ነበረ አንገት ለአንገት ተናንቀው እስከ መጨረሻው ሳምንት የሄዱት። ማንቸስተር ሲቲ በግብ ክፍያ፣ ቼልሲ በግብ ክፍያ በልጦ ነው ማንቸስተር ሲቲ ዋንጫውን ያጣው። የመጀመሪያውን ጨዋታ አንድ አቻ ነበር የተለያዩት። ሁለተኛውን ጨዋታ ማንቸስተር ሲቲ ነበር 1-0 ያሸነፈው። ያለፉት ሶስት የእንግሊዝ ሴቶች ሱፐር ሊግ ጨዋታ ላይ ማንቸስተር ሲቲ ቼልሲ ላይ በላይነት አለው። ሁለት ጊዜ ሲያሸንፍ አንድ ጊዜ አቻ ወጥቷልና ቼልሲ ባለፈው የውድድር ዓመት ያላሸነፈው ብቸኛ ቡድን ነው ማንቸስተር ሲቲ። በጣም እንደውም ማንቸስተር ሲቲ ታስታውስ እንደሆነ በ6 ነጥብ ልዩነት እየመራ ነበር። በመጨረሻ ሳምንታት ላይ የጣላቸው ነጥቦች እንዳይሆን ያደረጉትና ቼልሲ ደግሞ በአንጻሩ በኤማ ሄስ የመጨረሻ የውድድር ዓመት በጣም ጠንካራ ግስጋሴ በማድረግ በመጨረሻዎቹ ሳምንታት እንግዲህ ዋንጫውን ማንሳቱ የሚታወስ ነው።
የሊጉ ሻምፒዮን
ለአምስተኛ ተከታታይ ዓመት ነው ያነሳው። ታስታውስ እንደሆነ ይስሐቅ፣ ክብረ ወሰን የሆነ ጊዜ ነው ይህን ዋንጫ ያነሳው። ሁለቱ በእንግሊዝ ፕሪሚየር ሊግ እንግዲህ ሴቶች ፕሪሚየር ሊግ በጣም ጠንካራ ፉክክር ያደረጉ ነው። በጣም world class የምትላቸው ኮከብ፣ የዓለም ኮከብ ተጫዋቾች የምትላቸውን ስብስብ የያዙ ክለቦች ናቸው። ልዩነታቸውን በጣም ከአመት አመት እየጠበበ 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 መጥቶ በተለይ ደግሞ ማንቸስተር ሲቲ ቼልሲን በጣም በቅርብ ዓመታት ውስጥ እየተገዳደረ ያለው ቡድን ነውና በጣም ጠንካራ ቡድኖች ናቸው በእንግሊዝ ሴቶች ሱፐር ሊግ ውስጥ።
ትክክል ነው። እንግዲህ ሶኒያ ቦምፓስተር የቼልሲው አሰልጣኝ ሰባት ጨዋታዎች በቼልሲ በማሸነፍ የመጀመሪያዋ አሰልጣኝ ነች። ጋሬስ ቴይለር ደግሞ 11 ጨዋታዎች ከሜዳው ውጪ አልተሸነፈም። 10 አሸንፎ በ10ሩን ሲያሸንፍ አንዱን አቻ ወጥቷል። ማንቸስተር ሲቲ በሶስት የእንግሊዝ በሴቶች ሱፐር ሊጉ እንዳልከው ሶስት ጨዋታዎች አልተሸነፈም። ቼልሲን ደግሞ አሁን ካየነው አራት የሜዳውን ጨዋታ አሸንፏል ከማንቸስተር ሲቲ ጋር በነበረው ግንኙነት። ማንቸስተር ሲቲ ደግሞ በአጠቃላይ ከሜዳው ውጭ ባለው ጨዋታ ደግሞ ጠንካራ ነው እንዳየው። ስለዚህ ተመጣጣኝ ፉክክር ይኖራል ተብሎ ነው። ቼልሲም በስታምፎርድ ብሪጅ በጣም ጠንካራ ነው። ማንቸስተር ሲቲም ከሜዳ ውጭ ሲጫወት ጥሩ ሪከርዶች አሉት። ከ11 ጨዋታዎች 10ሩን አሸንፎ አንዱን ነው አቻ የወጣውና በጋሪ ቴይለር እና በሶኒያ ቦምፓስተር መካከል፣ በአሰልጣኞቹ መካከል ራሱ ተመጣጣኝ ነገር ያለ ነው የሚመስለኝ እኔ።
አሁን እንግዲህ ሁለቱ ክለቦች ባለፈው ውድድር ዓመትም በጣም ጠንካራ ፉክክር ነበር ያደረጉት።
የአንድ ለአንዱ ጨዋታ እንዲሁም በጣም እየተመለከትኩ ነበረ። ቢቢሲ ስፖርት ያወጣውን ትንታኔና በጣም እልህ አስጨራሽ የሆነ ፉክክር ያደረጉበት ጨዋታ ነበረ። የሁለተኛው ጨዋታ ደግሞ በጣም ጠንካራ ፉክክር አድርጎ ነበረ ማንቸስተር ሲቲ የበላይነቱን የወሰደው ማለት ነው። በዘንድሮ ውድድር ዓመት እንግዲህ በጣም የማንቸስተር ሲቲ ውጤታማ ግስጋሴ ቁልፍ አስተዋጽኦ እየተወጣች ያለችው ጃማይካዊቷ የፊት መስመር ተሰላፊ ከድጃ ሾው ናት። የማንቸስተር ሲቲ የምንጊዜም ከፍተኛ ግብ አስቆጣሪ ናት። የባለፈው ውድድር ዓመት የእንግሊዝ ሴቶች ሱፐር ሊግ ከፍተኛ የግብ አስቆጣሪ ናት። ዘንድሮም በሰባት ግቦች የእንግሊዝ ሱፐር ሊግን በከፍተኛ ግብ አስቆጣሪነት እየመራች ይገኛል። ታሪኳም በጣም ወጣ ያለ ታሪክ ነው ያላት። ጃማይካ ስፓኒሽ ታውን የሚባል ቦታ ነው የተወለደችው። አባቷ በጣም የጫማ ስፌት ስራ ይሰሩ የነበሩ ሰው ነበሩ። በአንጻሩ ደግሞ እናቷ በዶሮ እርባታ ላይ እየተሰማሩ ነበሩና ከቤተሰቡ 13 ልጆች አሉ። የመጨረሻ ልጅ ናት። ከወንድሞቿና ከእህቶቿ ጋር ነው እግር ኳስ በመጫወት እንግዲህ career ዋን የጀመረችው። ከዛ ወደ አሜሪካ የመሄድ እድል ካገኘች በኋላ በአሜሪካ ሱፐር ሊግ መጫወት ጀመረች። ከዛ ወደ ፈረንሳይ ቦርዶ አቀናች። ከቦርዶ ነው በ2001 2002 የውድድር ዓመት ወደ ማንቸስተር ሲቲ በማቅናት እንግዲህ ድንቅ እንቅስቃሴ በማድረግ ላይ ትገኛለች። የምንጊዜም ከፍተኛ ግብ አስቆጣሪ ሆናለች እና ከባለፈው ውድድር ዓመት መጨረሻና ዘንድሮ መግቢያ ላይ ትንሽ ከ fitness ጋር የተያዘ ነገር ጨዋታዎችን በተደጋጋሚ ጊዜ ከማድረጉ አኳያ የ fitness ችግር ስጋት ሲነሳ ነበረ። ግን አሁንም በየጨዋታዎቹ ግብ እያስቆጠረች ነው። በእንግሊዝ ፕሪሚየር ሊግ ታሪክ ስድስት ጊዜ ሃትሪክ በመስራት ታሪካዊ ተጫዋች ናት ከድጃ ሾው እና ለዘንድሮ የማንቸስተር ሲቲ ጠንካራ ግስጋሴ ጥሩ አስተዋጽኦ እያደረገች ይገኛል። ማንቸስተር ሲቲ እንግዲህ እንደምናውቀው በሴቶች ሱፐር ሊግ በ19 ነጥብ ሊጉን እየመራ ይገኛል። በአንጻሩ ከማንቸስተር ዩናይትድ ጋር ተስተካካይ ጨዋታ ያለው ቼልሲ ደግሞ 18 ነጥብ ይዞ ሁለተኛ ደረጃ ላይ ይገኛል። ማንቸስተር ሲቲን በጣም ተሸክመው ይዛ ያለችው በምትለው ደረጃ ከድጃ ሾው ድንቅ እንቅስቃሴ እያደረገች ትገኛለች። በአንጻሩ ደግሞ ቼልሲ ደግሞ በእንግሊዚያኑ የፊት መስመር ተጫዋቾች እንግዲህ እየተመራ ጥሩ እንቅስቃሴ እያደረገ ይገኛል።
በቼልሲ በኩል ደግሞ ስንመጣ ኤጂ ቢቨር ጆንስን እናነሳለን። ሶስት ጎሎችን አስቆጥራለች። እንደዚህ እቺ እንግሊዛዊ ተጫዋች። ሌላኛዋ ጉሮ ሪተን ትባላለች። እቺ ደግሞ ኖርዌያዊ ተጫዋች ነች። አራት ጎል አላት። ከዲጃ ሾን የማንቸስተር ሲቲዋን በመከተል እንግዲህ እነሱ ናቸው እስካሁን ከፍተኛ ኮከብ አግቢነቱን እየመሩ የሚገኙት። ኤጂ ቢቨር ጆንስ እንግዲህ ይቺ ተጫዋች የረጅም ጊዜ ቼልሲ ደጋፊ የነበረች፣ ከቼልሲ አካዳሚ የሚወጣች ተጫዋች ነች። በልጅነቷ ከአያቷ ጋር በመሄድ ነበር በስታምፎርድ ብሪጅ የሚደረጉ ጨዋታዎችን ትከታተል የነበረውና ነገር ግን ለዛ ክለብ እጫወታለሁም ጎል አስቆጥራለሁም ብላ ግን አስባ እንደማታውቅ ነው የገለጸችው። ከሁለቱ ቡድኖች ጨዋታ በፊት በነበራት መግለጫ ላይ በሰጠችው አስተያየት ማለት ነው። የመጀመሪያ የሴቶች ሱፐር ሊግ ጨዋታን እንግዲህ ለቼልሲ ያደረገችው ባለፈው ዓመት ቼልሲ ሊቨርፑልን 5-1 በሆነ ሰፊ ውጤት ባሸነፈበት ጨዋታ እንዲሁም የጨዋታውን ለእሱ የመጀመሪያ የቼልሲ ጎሏን ለጨዋታው ደግሞ ሁለተኛ ጎል በማስቆጠር እንግዲህ ጥሩ ትውስታ ነበራት እና ደስታዋንም ቤተሰቦች ወደሚገኙበት ወደ ተቀመጡበት ቦታ ሄዳ መግለጽ ችላ ነበር እና እንግዲህ እቺ ተጫዋች አንዷ ወሳኝ ነች። ሌላኛውም ጉሮ ሪተን አለች። በዚህ ጨዋታ ላይ እንግዲህ የላውረን ሂምፕ እና የሉሲ ብሮንዝም እንግዲህ የእርስ በርስ ፍጥጫ የሚጠበቅ ነው። ላውረን ሂምፕ ዘንድሮ አምስት ለጎል የሚሆኑ ኳሶችን በማቀበል ቀዳሚ ነች በባርክሌ ውመን ሴቶች ሱፐር ሊግ ማለት ነው። የማንቸስተር ሲቲዋ ተጫዋች እችን ተጫዋች እንግዲህ የማቆም ከፍተኛ ልምድ አላት የምትባለው ተከላካይ ሉሲ ብሮንዝ እሷን
ልምድ ያላት ተከላካይ ነው።
አዎ፣ አምስት ጊዜም የአውሮፓ ሻምፒዮንስ ሊግን አንስታለች። ሶስት ጊዜ ከኦሊምፒክ ሊዮኔስ ጋር፣ ሁለቱን ደግሞ ከባርሴሎና ጋር ካነሳች በኋላ ነው አምና በክረምቱ አምና ከባርሴሎና ጋር አንስታ በክረምቱ የተጫዋቾች ዝውውር መስኮት ነው እንግዲህ ቼልሲ ያመጣት። እነ ላውረን ጄምስ አሉ።
ላውረን ጄምስ በነገራችን ላይ ጉዳት ላይ ናት።
አዎ ልክ ነው። ረዥም ጊዜ ሆኗታል። አጠቃላይ ቡድኑ squad ኡን ስትመለከተው በጣም ጠንካራ ነው። ተመጣጣኝ ፉክክር ይኖረዋል ብዬ ነው የማስበው። የእርስ በርስ በተከላካይም በአማካይም ቦታ ላይ የእርስ በርስ ግንኙነቱ በጣም ተመጣጣኝ ይሆናል ብዬ ነው የማስበው።
አዎ፣ በጣም ጠባብ ልዩነት ነው ያላቸው። ይሄ ፈረንጆቹ fine margins የሚሉት አለ። አሁን የቼልሲና የማንቸስተር ሲቲ ልዩነት በዛን በጣም የጠበበ፣ ከአመት አመት በተለይ ማንቸስተር ሲቲ ልዩነቱን እየጠበበ ነው የመጣው ከቼልሲ ጋር ያለውን። እና እንደው ዘንድሮ በውድድር አመቱ ያላቸውን እንትንም አጠቃላይ ቁጥራዊ መረጃ ስንመለከት በሊጉ እንግዲህ ማንቸስተር ሲቲ እስካሁን 7 ጨዋታዎች አድርጓል። ስድስት ጊዜ ሲያሸንፍ አንድ ጊዜ አቻ ወጥቷል። 16 ጎሎችን ሲያስቆጥር አራት ግቦች ተቆጥሮበታል። በ12 የግብ ክፍያና በ19 ነጥብ ሊጉን እየመራ ይገኛል። ቼልሲ በሊጉ ያደረጋቸውን ስድስት ጨዋታዎች በሙሉ አሸንፏል። 23 ጎሎችን ሲያስቆጥር ሶስት ጎሎች ተቆጥሮበታል። ይሳቅ ሁለት ክብረ ወሰን አለው በዘንድሮ የእንግሊዝ ፕሪሚየር ሊግ። ቼልሲ በሊጉ ከፍተኛ ግብ ያስቆጠረም ክለብ ነው። በሊጉ ዝቅተኛ ግብ የተቆጠረበትን ቡድን ቼልሲ ነውና 23 አግብቶ ሶስት ግብ ነው የተቆጠረበት። ጠንካራ የሚባል ቅድም ሉሲ ብራውንስን እያነሳ ነበር። ሶስት ግብ ያስተናገደው እንግዲህ እንደ ሉሲ ብራውንስ አይነት በጣም ያሉ ልምድ ያላቸውና ጠንካራ የተከላካይ ክፍል መስመር ስላለው ነው። ቼልሲ ከማንቸስተር ዩናይትድ ጋር አንድ ተስተካካይ ጨዋታ እየቀረው በ18 ነጥብ ሁለተኛ ደረጃ ላይ ይገኛል ማለት ነው። ቼልሲ በሚቀጥለው ሳምንት እሁድ 9 ሰዓት ላይ ተስተካካይ ጨዋታውን ከማንቸስተር ዩናይትድ ጋር ያደርጋል። ያን ጨዋታ እንግዲህ ካሸነፈ ይህንንም ጨዋታ ጨምሮ የሊጉን መሪነት ከማንቸስተር ሲቲ የመረከብ እድሉን
በነጥብም በጎል ክፍያ ማንቸስተር ሲቲን ቀድሞ የሚመራበት ሁኔታ ነው የሚኖረው። በቀጣይም ደግሞ ከሲቲ ጋር ለሚያደርገው ፉክክርም ሻምፒዮንነቱንም ለማስጠበቅ ወሳኝ ሚና ይኖረዋል ተብሎ ነው የሚጠበቀው።
20 ግብ ክፍያ ከስድስት ጨዋታ ማግኘት በጣም ቀላል የሚባል አይደለም። 12 የግብ ክፍያ ያለው ማንቸስተር ሲቲ በ8 የግብ ክፍያ ልዩነት አለ። ባለፈው አመት መጨረሻ ላይ ታስታውስ እንደሆነ ቼልሲ በመጨረሻዎቹ ጨዋታዎች ተጋጣሚዎች ላይ በርካታ አራት፣ አምስት፣ ስድስት ግቦችን እያስቆጠረ ስላሸነፈ ነው የግብ ክፍያው።
አዎ፣ ዘንድሮ ዓመት በተለይ ስድስት ጨዋታ አሸንፏል ብለሃል ሙሴና መጀመሪያ ክሪስታል ፓላስን በሜዳው 7-0 ያሸነፈበትና ቶትናምን 5-2 ያሸነፈበት ሰፊ ጎል ካስቆጠረባቸው ጨዋታዎች መካከል የሚገኙበት ነው። ማንቸስተር ሲቲ በአንጻሩም ስድስት ጨዋታዎች እንደዚሁ አሸንፎ በተለይ ቶትናምን በሜዳው 4-0 ያሸነፈበት የሚጠቀስ ነውና ሁለቱም አግቢ ቡድኖች ናቸው።
አዎ፣ ሁለቱም አግቢ ቡድኖች ናቸው። በአንጻሩ ቼልሲ 20 ግብ ክፍያ ይዞ እንግዲህ ያልተለመደ ነው። በመጀመሪያዎቹ ሳምንታት ውስጥ የ20 ግብ ክፍያ መያዝ ማለት ዘንድሮ ቼልሲ ባለፈው ዓመት መጨረሻ ያደረገውን ነገር ዘንድሮ ገና ከጅማሮ ብዙ ግብ በማስቆጠር እያደረገው ይገኛልና በጣም ጠንካራ አዝናኝ ፉክክር እንመለከታለን ብዬ ነው የማስበው ሁለቱ ቡድኖች ጨዋታ።
መልካም። በመጨረሻም እንግዲህ በእርስ በርሳቸው ግንኙነታቸው መካከል እንግዲህ በ2021 20 የውድድር ዓመት ነበረ ቼልሲ ማንቸስተር ሲቲን 4-2 ያሸነፈበት የሚረሳ አይደለም። 21 በ21 እንደዚሁ ሌላው ደግሞ ቼልሲ ከእንደገና ማንቸስተር ሲቲን 4-0 ያሸነፈበትን ማንሳት እንችላለን። ማንቸስተር ሲቲ ቼልሲን 3-1 በ22 ያደረገውን ጨዋታና ሲገናኙ ሁለቱ ቡድኖች እንደ ትልቅ ጨዋታ አይደለም፣ ጎሎች ይቆጠርባቸዋል እና ጎልም expect ይደረጋል ብዬ ነው የማስበው። ጎል አስቆጣሪዎችም አሏቸው።
አዎ፣ በጣም ጠንካራ ጨዋታ ነው። አሁን ያለው አዝማሚያ አንደኛና ሁለተኛ ከመሆናቸው አንጻር ዘንድሮም የዋንጫ ተፎካካሪ የሚሆኑት ሁለቱ ክለቦች እንደሆኑ ግልጽ ነው። ሌሎቹ ቡድኖች እንግዲህ ባለፈውም በሬዲዮ ፕሮግራማችን ላይ አንስተነዋል፣ ወጥ አቋም እያሳዩ አይደለም። እነ አርሰናል፣ እነ ብራይተን፣ ማንቸስተር ዩናይትድ፣ ቶተንሃም ስፐርስ በሚጠበቀው ደረጃ በየሳምንቱ የአቋም ወጥነት እየጎደላቸው ያሉ ቡድኖች ናቸው። በአንጻሩ ደግሞ ቼልሲና ማንቸስተር ሲቲ በጠባብ ልዩነት አስጠብቀው ፉክክራቸውን ቀጥለዋል። ዘንድሮም ይህንን ነው እስከ ዓመቱ መጨረሻ እንመለከታለን ብዬ ማሰብ።
ትክክል ነህ። እንግዲህ ቀጣዮቹን ሁለት የደርቢ ጨዋታዎች እንመልከት። ማለት በኤቨርተን እና በሊቨርፑል፣ በቶትናም እና በአርሰናል መካከል የሚደረገውን የመርሲሳይድ ደርቢን እናስቀድም። ዘንድሮ ዓመት እንግዲህ የመርሲሳይድ ደርቢ ኤቨርተን ምንም ጨዋታ ሳያሸንፍ ነው እንግዲህ ከሊቨርፑል ጋር ጨዋታውን የሚያከናውነው። ኤቨርተን በሰባት ጨዋታ 3 ነጥብ ይዞ 12ኛ ደረጃ ላይ ተቀምጧል። የሊግ የመጨረሻ ግርጌ ላይ ማለት ነው። ምንም አላሸነፈም። ሶስት አቻ ወጥቷል።
አስቶን ቪላ ናቸው ዘንድሮ በሊጉ ምንም ጨዋታ ያላሸነፉ ክለቦች ናቸው።
ሶስት አቻ ወጥቷል። አራት ተሸንፏል። ሁለት ጎል አስቆጥሮ 13 ጎል ተቆጥሮበታል። 11 የግብ ዕዳ ይዟል ማለት ነው እና በጣም ደካማ የሚባል ውጤት ነው ያስመዘገበው። ደካማ የሚባል አጀማመርም ነው እንግዲህ ይሄ መርሲሳይድ ክለብ ያከናወነው። አምና በሊጉ ስምንተኛ ደረጃ ይዞ መጨረሱ የሚታወስ ነበር። ዘንድሮ በዚህ ሁኔታ የሚቀጥል ከሆነ ወደ ወራጅ ቀጠናም ሊገባ የሚችልበት ሁኔታ ነው ሊኖር የሚችለው በቶሎ ይሄን ከውጤት ማጣቱ ካልወጣ። ሊቨርፑል በ7 ጨዋታ 9 ነጥብ ይዞ ስድስተኛ ደረጃ ላይ ይገኛል። ሁለት አሸንፏል፣ ሶስት አቻ ወጥቷል፣ ሁለት ተሸንፏል። 9 ጎል አስቆጥሯል፣ 11 ጎል ተቆጥሮበታል፣ ሁለት የግብ ዕዳ አለበት። ሁለት ያሸነፋቸው ጨዋታዎች ቶትናምን 3-2 ያሸነፈበትና አስቶን ቪላን 2-1 ያሸነፈበት ሲሆን ሶስቱን ደግሞ አቻ የወጣቸው ደግሞ ከሌስተር ጋር 1 እኩል፣ ከክሪስታል ፓላስ ጋር 1 እኩል፣ እንዲሁ ከዌስትሃም ጋር 1 እኩል። የአንድ አቻ ውጤቶች በጣም በዝተውበት ነበረ በተለይ በሊጉ የመጀመሪያ ሳምንታት። ሌላው በማንቸስተር ሲቲ 2-1 የተሸነፈበት በአንፊልድ ሮድ የተደረገው ጨዋታና እንደዚሁም ደግሞ በእንግሊዝ ሴንት ሄለንስ ስታዲየም በሚገኘው ዊክድ ስታዲየም ይባላል። ይሄ የሊቨርፑል ሴቶች ቡድን የሚጫወትበት ነው። ሴንት ሄለን የሚባለው እንግሊዝ ውስጥ የሚገኝ ቦታ ነው። እዛ ቦታ ያለ ዊክድ ስታዲየም ይባላል። የራግቢ ቡድንም የሚጫወትበት ስታዲየም ነውና በዛ ጨዋታ ደግሞ በቼልሲ 3-0 ተሸንፏል በራሱ ሜዳ የባለፈው ሳምንት ጨዋታ እና ይህም በጣም በጣም አስከፊ ሽንፈት ነበር። እንደውም የቡድኑ አምበል ሂንዲስ ከዚህ ሽንፈት ወጥተን ለመርሲሳይድ ደርቢ መዘጋጀት አለብን ስትል ገልጻለች። 12 ቁጥር ለብሳ የምትጫወተው የሊቨርፑሏ አምበል ማለት ነው። ሊቨርፑል በጣም ትልቁ ድክመቱ ዘንድሮ ዓመት ነጥብ እንዳያገኝ ያደረገው ጎል በማስቆጠርም በኩል ችግር አለ። ነገር ግን በተለይ በተከላካይ ስፍራ ተጫዋቾች የሚሰሯቸው ስህተት ቡድኑን በጣም ዋጋ እያስከፈለውና ነጥብ እንዲጥል እያደረገው ነው ያለው።
አዎ፣ ደጋግመን አንስተነዋል። በተለይ ሊቨርፑል ሴቶች ክለብ የተከላካይ ክፍል መስመር ላይ ያለውን ድክመት 11 ግቦች ነው ዘንድሮ እየተቆጠረበትና በአማካይ almost በየአንድ ጨዋታ ሁለት ጎል የሚቆጠርበት ቡድን ነውና በእንደዚህ አይነት ሁኔታ ሁለት ጎል የተቆጠረብህ በሊጉ ልትፎካከርበት የሚችልበትም እድል የለም። ከዛ ውጭ ደግሞ የኪት ቢርዱ ሊቨርፑል በሚጠበቀው ደረጃም ግብ እያስቆጠረ አይገኝም። 9 ግቦችን ብቻ ነው በዘንድሮ የውድድር ዓመት ያስቆጠረው። ኤቨርተን በጣም ደካማ የሚባል እንቅስቃሴ ነው እያደረገ የሚገኘው ዘንድሮ። እሱና አስቶን ቪላ ናቸው ያላሸነፉና 3 ነጥብ ከሶስቱ አቻ ነው እንጂ ያሸነፈው ጨዋታ የለም። ከሶስቱ ሶስቱን አቻ የወጣባቸውን ጨዋታዎች ላይ በሰበሰበው አንዳንድ ነጥብ ተደምሮ ነው 3 ነጥብ ያገኘውና በዚህ ጨዋታ ምናልባት ሊቨርፑል የተሻለ ግምቱን ይወስዳል። አንደኛ ከኤቨርተን ካለበት አቋም አንጻር ሲታይ እንትን ይላል። ሁልጊዜ ግን
ለሊቨርፑል ተጋጣሚ ሊሆን ይችላል። ግን ይሄ የመርሲሳይድ ደርቢ ስሜት ይሄ በወንዶቹም የምናየው ሴቶቹም ላይ አለ ብዬ ነው የማስበው። የሊቨርፑል ሴቶች የእግር ኳስ ቡድን ልክ እንደ ሊቨርፑል ወንዶች ቡድን ሁሉ የሊቨርፑል የመርሲሳይድ ደርቢን ባህል ያውቀዋል። ከዛ ውስጥ ተጫዋቾችን እየተከታተሉ ያደጉ ተጫዋቾች ይኖራሉ። አጠቃላይ ስለ ደርቢ ስሜቱ በሁለቱ መካከል ስላለው ታሪካዊ ባላንጣነት ይታወቃልና ጠንካራ ፉክክር ነው የሚሆነው። በነገራችን ላይ የሚገርምህ ነገር ኤቨርተን ከሊቨርፑል በሴቶቹም ቡድን በመመስረት ይቀድማል። የሴቶቹ የኤቨርተን ሴቶች ቡድን 1983 ሲመሰረት የሊቨርፑል ደግሞ 1989 ነው የተመሰረተው። በወንዶቹም ካየን የሊቨርፑል የኤቨርተን 1878 ሲመሰረት ሊቨርፑል ግን ከኤቨርተን መመስረት ከ10 ዓመታት በኋላ ነው እንግዲህ 1892 ላይ የተመሰረተው እና ግን ስኬታማ የሆነው ክለብ ደግሞ ሊቨርፑል ነው። ሊቨርፑል በወንዶቹም እንደምታውቀው ከእንግሊዝ ብዙ ዋንጫ ካገኙ ክለቦች መካከል ከእንደነ ማንቸስተር ዩናይትድ፣ ከእንደ አርሰናል ጋር አብሮ የሚነሳ ነው። በሴቶቹም ደግሞ በ2012 13 እና በ2013 እና 2014 ደግሞ back to back ሻምፒዮን ሆኗል። የሴቶች ሱፐር ሊግን አሸናፊ ሆኗል በማት ቢያርድ አማካኝነት። ከ6 ዓመት በኋላ ተመልሰው በ2021 ሲመጡ ግን ከዛ በኋላ በነበሩት ዓመታት ሊቨርፑል ጥሩ ውጤት አላመጣም። ለአውሮፓ ሻምፒዮንስ ሊግም እንኳን መሳተፍ አልቻለም። በሴቱ አንደኛና ሁለተኛ የሚወጡት ቡድኖች ናቸው በእንግሊዝ ሴቶች ሱፐር ሊግ ለአውሮፓ ሻምፒዮንስ ሊግ የሚሳተፉት። አሁን በወንዶቹ አይተህ ከሆነ እስከ አራት የሚገቡ ቡድኖች የአውሮፓ ሻምፒዮንስ ሊግ ተሳትፎ እንደሚያገኙ ታውቃለህ። እና ሊቨርፑል አምና አራተኛ ደረጃ ይዞን ቢጨርስም ዘንድሮ ግን በአውሮፓ ሻምፒዮንስ ሊግ መሳተፍ አልቻለም እና ጠንካራ የሚባል ውጤት አላመጣም። በሊጉም ሆነ በአውሮፓ ሻምፒዮንስ ሊግ የሚሳተፍ ነው። የአሰልጣኙም ሁኔታ እኔ ጥሩ አይደለም ብዬ ነው የማስበው እና በእርግጥ አሰልጣኝ መለወጥ አለመለወጥ ነው ወይ ሊቨርፑልን የሚያሻሽለው የሚለው አንዱ ነገር ሆኖ ሳለ ነገር ግን በተለይ በተከላካይ ስፍራ፣ በአማካይ ስፍራ፣ በአጥቂ ስፍራ ተጨማሪ ተጫዋቾችን፣ ቡድኑን የሚያጠናክሩ ተጫዋቾችን ሊቨርፑል አድርጓል ብዬ አላስብም። ከአምና ዘንድሮ ተከላካዩ ክፍሉም ትንሽ አንጋፋ ተጫዋቾችን ይዟልና ወጣት ተጫዋቾችንም አካቶ መቀናጀት አለበት ብዬ ነው የማስበው እና በተደጋጋሚ ለስህተት እየተጋለጡ ውጤት እያጡ ነው ያሉት። የኤቨርተኑ አሰልጣኝ ብሪያን ሶሬንሰን ይባላል። ዴንማርካዊ አሰልጣኝ ነው። እንግዲህ ይሄ 44 ዓመቱ አሰልጣኝ ከ22 ጀምሮ ነው ኤቨርተንን ማሰልጠን የጀመረው። አምና ስምንተኛ ደረጃን ይዞ እንዲጨርስ አድርጎታል። ዘንድሮ በጣም ከባድ ፈተና ይጠብቀዋል። ከዚህ ጨዋታ ይጀምራል እንግዲህ ውጤት ለማምጣት ኤቨርተን መጀመር ያለበት ከዚህ ጨዋታ ነው።
አሁን እንግዲህ ዘንድሮ በወንዶች የእንግሊዝ ፕሪሚየር ሊግ ወልቭስ ባለፈው ሳምንት ነበር የመጀመሪያ ድሉን ያስመዘገበው ከስድስት ሰባት ጨዋታዎች በኋላ። ኤቨርተንስ ዘንድሮ የመጀመሪያ ድሉን ሊቨርፑል ላይ ያስመዘግባል አያስመዘግብም የሚለውን የምንመለከተው ነው የሚሆነው። ሌላው ደግሞ የደርቢ ጨዋታ።
ወደ እሱ ከመሄዳችን በፊት አጠቃላይ የእርስ በርስ ግንኙነታቸውን ተናግሬ ልለፍ። 30 ጊዜ ተገናኝተው ኤቨርተን 13 ጊዜ፣ ሊቨርፑል 9 ጊዜ አሸንፏል። ይህን ስትመለከት ኤቨርተን ለዚህ ደርቢ ጨዋታ እንደማይተኛ ነው ለሊቨርፑል የምትረዳው። ሶስቱ ናቸው ወጥተዋል። 74 ጎል አስቆጥረዋል። እስከ ዛሬው ግንኙነታቸው 42ቱን ኤቨርተን ሲያስቆጥር 32 ነው ሊቨርፑል ያስቆጠረው እና በአጠቃላይ የድምር ውጤት ስታያቸው ኤቨርተን የተሻለ የበላይነት አለው በሁለቱ ግንኙነት ዘንድሮ ምንም ደካማ እንቅስቃሴ ቢያደርግም። በዚሁ ወደ አርሰናልና ወደ ቶትናምና አርሰናል ጨዋታ እንለፍ። የዋይት ሃርት ሌን ጨዋታ።
ቶተናም ሜዳ ላይ ነው ጨዋታ የሚደረገው። እንግዲህ አራተኛና ሰባተኛ ደረጃ ይዞ ነው የሚገናኙት። አርሰናል አራተኛ ደረጃ ላይ ይገኛል። ቶተናም ሰባተኛ ደረጃ ላይ ይገኛል። እንግዲህ አርሰናል በሊጉ እስካሁን ሰባት ጨዋታዎችን አድርጎ ሶስት ጊዜ ሲያሸንፍ አንድ ጊዜ ተሸንፏል። በሶስት ጊዜ ደግሞ ነጥብ ተጋርቶ ወጥቷል። በእነዚህ ጨዋታዎች 12 ግቦችን አርሰናል ሲያስቆጥር አምስት ግቦችን አስተናግዷል። አርሰናል እንግዲህ በ12 ነጥብ 7 የግብ ክፍያ ይዞ አራተኛ ደረጃ ላይ ይገኛል። ተጋጣሚው ቶተንሃም ሆትስፐርስ በሊጉ ባከናወናቸው ሰባት ጨዋታዎች ሁለት ጊዜ ሲያሸንፍ አራት ጊዜ ሽንፈት ገጥሞታል። በርከት ያለ ጊዜ ሽንፈት ያጋጠመው ቡድን ነው። 12 ግቦችን ሲያስቆጥር 18 ግቦች ተቆጥሮበታል። እንግዲህ በስድስት የግብ ዕዳ እና በ7 ነጥብ ሰባተኛ ደረጃ ላይ ተቀምጧል። ሁለቱም ከከባድ ሽንፈት በኋላ ነው እርስ በርሳቸው የሚገናኙት። ባለፈው ሳምንት ታስታውስ እንደሆነ ቶተናም እንግዲህ በማንቸስተር ሲቲ ሽንፈት ያጋጠመው ይታወሳል። በአንጻሩ አርሰናል የተሸነፈውን አርሰናል በአንጻሩ አርሰናል አሸንፏል። አርሰናል ብራይተን 5-0 ማሸነፉ ይታወሳልና አርሰናል በማሸነፍ tempo ወይም በማሸነፍ ሞራል
ብራይተን በሊጉ ሶስተኛ ደረጃ ላይ ያለውንና ጠንካራ ተፎካካሪ ሆኖ ብቅ ያለውን በዘንድሮ በባርክሌ ሴቶች ሱፐር ሊግ ብራይተን ነው ያሸነፈውና ጠንካራ ቡድን አሸንፎ በጨዋታ በልጦ ጎል አስቆጥሮ ነው እንግዲህ ቶትንሃምን የሚያገኘው። ሙሴ፣ እንግዲህ በአርሰናል በኩል ጆናስ አድቫል ነበረ ስዊድን አሰልጣኝ። ይሄ የ41 ዓመት አሰልጣኝ እንግዲህ ለቆ አሁን በጊዜያዊ አሰልጣኝ ነው እንግዲህ አርሰናል ፊኒ ሴት ነች። ገና 31 ዓመቷ ነው፣ 35 ዓመቷ ነው ገና፣ ኔዘርላንዳዊት ነች። ፊኒ ሰሊገርስ ማነው ሬኒ ሲሊገርስ ነው የምትባለው። የጆናስ አድቫል ምክትል ሆና ነበረ ስትሰራ የነበረውና ከኔዘርላንድ ብሔራዊ ቡድን ጋር እቺ አሰልጣኝ ከዚህ በፊትም የኔዘርላንድ ቡድንን አሰልጥናለች። ወደ 55 ዋንጫዎችን ከኔዘርላንድ ብሔራዊ ቡድን ጋር አሸንፋለች ነው የሚለው እና ይሄ ቁጥሩ በጣም ከፍተኛ ሆኖ ነው ያገኘሁት። በተጫዋችነት ዘመኗ ለሶስት የስዊድን ክለቦችም እንደተጫወተች መረጃ ላይ በ2013 የነበረውንም የሴቶች የአውሮፓ ዋንጫንም እንደዚሁ ከኔዘርላንድ ጋር ተሳትፋ ነበርና እንግዲህ ወጣት አሰልጣኝ ነች። በእሷ ነው እንግዲህ አርሰናል በጊዜ አሰልጣኝነት እንግዲህ እየተመራ ይህንንም ጨዋታ የሚያከናውነው።
አዎ፣ እንግዲህ አርሰናል በመክፈቻው ጨዋታ ታስታውስ እንደሆነ ከማንቸስተር ከቼልሲ ጋር ነበረ ጨዋታውን አድርጎ የነበረው።
ከማንቸስተር ሲቲ ጋር 2 እኩል።
2 እኩል የተለያየበት ጨዋታና ጥሩ እንዲሁም በዚህ አያያዙ ጥሩ እንቅስቃሴ ያደርጋል ቢባልም ግን አሁን አራተኛ ደረጃ ላይ የተቀመጠ ቡድን ነውና ቶተናም ጥሩ ግስጋሴ እያደረገ አይደለም። አርሰናል በአንጻራዊነት ከቶተንሃም ቢሻልም ከዋንጫ ተፎካካሪዎቹ ራቅ ብሎ ተቀምጧል ማለት ነው።
ቶትናም ግን እንደዚህም ቢሆን አግቢ ቡድን ነው ማለት ይቻላል። ጎሎችን ያስቆጥራል። 12 ጎል አስቆጥሯል ከአርሰናል እኩል። በአንጻሩ በዛው ልክ ወደ 18 ጎል ተቆጥሮበታል እና የአግቢ ነው ግን የጎል እንዳይቆጠርበት ማድረግ ላይ ነው መስራት ያለባቸው ብዬ አስባለሁ። የቶትናም አሰልጣኝ ሮበርት ቪልሃመን ይባላሉ። ስዊድናዊ ናቸው። 41 አመቱ ነው ይሄ አሰልጣኝ፣ ወጣት አሰልጣኝ ነው። ከ2023 ጀምሮ ነው እንግዲህ ቶትናምን የሚያሰለጥነው እና ሮበርት ቪልሃመን እንግዲህ አንደኛው ተከላካይ ክፍሉን ጠንካራ ማድረግ ነው የሚጠበቅበት።
አዎ፣ ቶተናም እንግዲህ ከባለፈው ሳምንት ሽንፈቱ አገግሞ ጨዋታውን ለማሸነፍ የሚያገኛቸውን የግብ ዕድሎች መጠቀም ይኖርበታል። ባለፈው ሳምንት 4-0 በማንቸስተር ሲቲ መሸነፉ ይታወሳል። እንግዲህ በሀገር ውስጥም በውጭ የሚያነሳናቸውን የቅድመ ጨዋታ ትንተናዎች ሰኞ በሚኖረን የሬዲዮ ፖድካስት ፕሮግራማችን ይዘን የምንመለስ ነው።
ሶስቱንም ጨዋታዎች እናነሳለን። የኢትዮጵያ ብሔራዊ ቡድንንም ውጤት ይዘን እንቀርባለን። የቼልሲና የማንቸስተር ሲቲን፣ የኤቨርተንንና የሊቨርፑልን እንደዚሁም ደግሞ የአርሰናልና የቶተንሃም ጨዋታዎች እንግዲህ በሰኞ የሬዲዮ ፖድካስት ፕሮግራማችን በድህረ ጨዋታ ዳሰሳ post match analysis ለተመልካቾቻችን የምናደርስ ይሆናል። እንግዲህ ፕሮግራማችን አጠናቀናል። ሙሴ፣ ተመልካቾቻችን ቀደም ሲል የተከታተላችሁ ውስጥ ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን ለ2025 የሚያደርገውን የአፍሪካ ዋንጫ ማጣሪያ፣ ከውጭም ደግሞ በእንግሊዝ ሴቶች ሱፐር ሊግ የቼልሲና የማንቸስተር ሲቲ፣ የኤቨርተንና የሊቨርፑልን የመርሲሳይድ ደርቢና የሰሜን ለንደን ደርቢ ደግሞ በቶትናምና በአርሰናል መካከል የሚደረገውን ጨዋታ ሰፋ ያለ ዳሰሳ ነበር ያቀረብንላችሁ። በኢዜአ ስፖርት የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ ከካሜራ ባለሙያዎቹ ሰለሞን ተስፋዬና ዳንኤል ሙሴ እንዲሁም ከመላ የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይተናል። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እስከምንገናኝ መልካም ሳምንት።